ተጫውተንስ እንምጣ፣ ግን የት እንግባ? ከትምህርት ቤት ስንመለስ ቤታችንን ምን አፈረሰው? ቤታችንስ ቤታችንስ? እማ ለሰው መድኃኒቱ ሰው ነው ትይን አልነበር? ታዲያ የታለ ያዳኑሽ? እማ ምን አድርገን ነው ቤታችን የፈረሰው? ምን አጥፍተን ነው?
ማንነታችን ጠፍቶብን ነዋ። መሰረታችን ተናግቶ ያስተሳሰረን የወል ገመድ በምናባችን ተፈቶ። ድሮ እኔና እሱ ስናድግ በጉርብትናችን ብርታት የኔ እናት ገበያ ሄዳ ርቦኝ ሳለቅስ በምሬት የእሱ እናት ድንገት ስትበር መጣ ካፈር ከመሬት አፍሳኝ ላፍታ እንኳ ሁለቴ ሳታስብ የጡቷን ወተት አጉርሳኝ እኔ የእሱን እናት ጡት ጠብቼ እሱም የእኛን ቤት እንጀራ በልቶ ተቃቅፈን አብረን ያደግነው ፍቅራችን ቀዬ እያስቀና የእሱ መኖር ሆኖኝ ጉልበት የእኔ መኖር ሆኖ ጤና።
ዮሐንስ ያለው ሐቁን ከቃሉ ሐሰት የለበት። በእኔና በሱ መዋደድ ሀገር ምድሩ ነበር የሚደሰት። በጓደኝነት ፍቅራችን ያኔ ታዳጊም እያለን ጉዳዩን ቅንጣት ሳላውቀው እሱ ሲገረፍ እኔ አልቅሻለሁ። ፍቅር በእንጀራ ተጠቅልሎ ከእናቱ መዳፍ ጎርሻለሁ። የወንድማማችነትን ፍቅር ከንጹህ ልቡ ወርሻለሁ። በሱ ነጠላ ሳንቲም ሰብስበን እናቴን አሳክመናል። ከኔ አባት ጫካ አስፈቅደን የእነሱን አጥር ሰርተናል። የኔና የሱ ፍቅር ዘር ያልታሰበበት፣ የሃይማኖት ድንበር ያልተደበረበት ሰው የመሆን ነበር የእኛስ ግንኙነት።
ነበር። ሰው መሆን ነበር ነበር አልከኝ ጓዴ። ያንን ሁሉ ህይወት ነበር ፈነገለው። አጥንት ከአጥንቴ ስጋ ከስጋ ተጣብቶ መኖሩ ትናንት ሊቀር ነው ጓዴ። አንተ እያለ አንተ ጎኗ እያለ እንዴት የኔ ማማ ጎጆ ይፈርሳል? በነፍሰ ጡር ጎኗ እኔን ጽንሱን ይዛ ጭቃ በእግሯ ረግጣ አፈር በእጇ ቧጣ ድንጋዩን ከወንዝ በጣት ተሸክማ ብላ መጣ የሰራችው ጎጆ በእኛ ታናናሾች እንደምን ይጣሳል? የእናንተ እናት ላይ መሳሪያና ስለት እንዴት ይመዘዛል? የእናታችን ጎጆ የዓመታት ጥረቷ የዓመታት ጥሪቷ በአንድ ክርቢት ሲነድ የዘመናት ቤቷ ያላንዳች ጥፋቷ በግፈኞች ሲናድ እኮ እንዴት አስቻለ? ንገረኛ ጓዴ። እናትህ እኮ ነች፣ አንተም ልጇ እኮ ነህ።
አባባ እናንተም እኮ ጨከናችሁ። ዝምታችሁ ልክ አለፈ። ልጆቻችሁ ማስቆም ስትችሉ ችልታችሁ ስንቱን ቀጠፈ። ቆይ እርሶ ለእኛ ከአባት በምን ይለያሉ? በስጋ ከመወለድ በስተቀር ምን አጉድለውብን ያውቃሉ? እናታችንን ለምነው ክርስትና አንስተውናል። ለቅዱስ ዮሐንስ ጥብቆ ገዝተውልናል። በጽኑ ታመን ስንያዝ ለአምላክ ተስለዋል። ከልጆቹ እኩል ዝቅ ብለው ቆንጥጠውናል። ግና ዛሬ የዛሬ ገበታችን ላይ ቁራሽ እንጀራ ላይጨምር የነገ ተስፋችንን ቅንጣት ታክል ላያሻግር እከሌ የእንትና ዘር እከሌ እንቶኔ እያሉ ግራ ቀኝ እንዳያዩ ሕሊናቸውን የታወሩ በስሜት የተገፉ በቂም በቀል የታሰሩ ልጆቹ ተነስተው ቤታችንን ሲያፈርሱ እቃችንን አውጥተው አደባባይ ላይ ሲከሰክሱ አባባ እንዴት ዝም አሉ? ሞታችን እንዴት አስቻሉት? ለዘመናት የገነቡትን ፍቅር ዛሬ ማን ወሰደቦት?
ምን እሳቸው ብቻ እናንተስ ሁላችሁ በህሊና አልባ ግፈኞች ስላልፈረሰ ቤታችሁ የኛ ቤት ፈርሶ እስኪያበቃ ስጋችን እንዲያ ሲደቃ ለድራማ ትርኢት ጥግ ጥጋችሁን ይዛችሁ እኛ ስንሞት ቆሞ ለማየት ኧረ እንደምን አስቻላችሁ? ድሮ ስናውቀው ለወጉ አይበለውና ሰዎች ላይ አደጋ ችግር ሲመጣ ፖሊስ ደርሶ ባያድናቸው የመንግስት ጦር ባይመጣ ጎረቤት እስካለ ድረስ ገበና ይከተት ነበር። ከሩቅ ዘመድ ቅርብ ጎረቤት እንደሚል ሲተርት አገር። አንተ እንኳን እንዴት ዝም ትላለህ?
አትፍረድብኝ ወንድሜ፣ የኔ ጭንቅ አይድረስብህ። ያንተና ስትንገላታ ልብ ያረፈ እንዳይመስልህ። አንተስ በአካል የለህም፣ ያን ሁሉ ምጥ አላየህም። እኔ ነኝ እንጂ ያልታደልኩ። ነፍሴ ለሁለት ተሰንጥቃ ሰከንዱ ዓመት ሆኖብኝ ያሳለፍኩት ክፉ ሰቆቃ እናቴን እንዳይጎዱብኝ፣ እህቴን እንዳይደፍሩብኝ፣ እንዳይገሉኝ ፈራው።
ፈራው። አንድ አንተ ብትጀምር ኑሮ ሌላው ይከተልክ ነበረ። ቆይ አንተ በዚህ ገበት አልበላህም? አረ ከቶ ማን ሆነና የፍዳችን መሰረቱ? ያረስነውን የገበየ ያረሰውን የሸመት ነው። ለአመታት አብሮን የኖረ ክፉና ደግ የተጋራን ወገኔ ያልነው ነው እንጂ ስንወደው የከዳን ከላይ ከሰማይ የወረደ ወይ ከኢትዮጵያ ውጭ የመጣ የማናውቀው ክፉ ጠላት መች ሊጎዳን ከሩቅ መጣ።
ወገን ሲሞት እያየህ እንዳልሞት ፈራኋት በለኝ። ሰው እንዴት ሰው መሆን ሳይችል በህይወት መኖር ይመኛል? መከራ፣ ችግርና ስቃይ ክፉ ቀን ገፍቶ ሲመጣ አብሮ የኖረ ጎረቤት ከማንም ቀድሞ ካልወጣ ጉርብትና ገደል ይግባ፣ አብሮ መኖር ዳዋ ይብላው፣ ጓደኝነት አፈር ይሁን፣ መተዋወቅ ሞት ይውሰደው። እናት መሬት ላይ ተደፍታ በክፎች ስትጎተት፣ አባትም በግፍ ተገድሎ በገዛ ደጃፉ ሲሞት ቆሞ ያየውን ጎረቤት አምላክ ብድሩን ይክፈለው። ለዘመናት አብረን ኖረን ዝም ያለውን የሰፈር ሰው አምላክ ሲቸገር ዝም ይበለው። አውደ ዓመት አብረን አክብረን የተወለዱትን ድረን ስንታመም ተጠያይቀን ስንለያይ ተመራርቀን ስንቸገር ተበዳድረን ተፋቅረን ተዋደን ተጋብተን ተዋልደን በኖርንበት ምድር ከምታውቀኝ ከኔ ከእናት ሁሉም መጥቶ ዘሩን ስለቆጠረልህ የጠቀመ ከመሰልህ አምላክ ብድሩን ይክፈልህ። ከእንግዲህማ ምን እላለሁ? እምባዬን ለሱ እሰጣለሁ። ሺዎች ሆነን ሺህ ዘመን አብረን ኖረን አብረን መቆም ስላቃተን ጥቂቶች አፈሙዝ ይዘው እንዳልኖርን ከበተኑን እኛው ለእኛ ከፋን እንጂ እነሱማ መች በደሉን። ፍቅራችንን ማን ወሰደው? መከባበራችን የት አለ? ታቦት አጅበን እልልታው፣ አይን ጨፍኖ ጸሎቱ፣ ጁማን አክብሮ መስገዱ፣ የመሐላችን ብዛቱ የታለ ሃይማኖታችን? የታል ፈጣሪ መፍራቱ? በአላህ ተውኝ እያለች የተደፈረች ሴት እንባ፣ በማርያም ማሩኝ እያለች የተገደለች ሴት ልጅ ጩኸት ያላራራችሁ ጨካኞች የኔ ዘር ተወላጅ ናቸው ብለህ አትመካባቸው። የፈጣሪ ስም ያላስቆማቸው ነገ ላንተም ጠላት ናቸው። እንዴ እንዴት ጥቂት ጉልበተኞች ሺዎች ሆነን ይገሉናል? እንዴት ኢምንት ጦረኛ መቶ ሺዎችን ያፈናቅላል? አንድነት አተን ነው ልጄ፣ ተባብረን መቆም አቅቶን የኖርነውን ኑሮ ትተን ያልኖርነው ሐሳብ ከፋፍሎን። እናም ያንተ ዘር ነኝ ብሎ ገዳይ ለጥፋት ሲመጣ፣ ጎረቤትህን ለመግደል እጁን ለጥፋት ሲቃጣ፣ ከጎረቤትህ ተደምረ አብረኸው ለመሞት ውጣ። ዘረኝነትን ታገለው፣ ሞትን ለመግደል ተቆጣ። ወገን ወገኑን ሲጠብቅ አብረን የቆምለታ ያኔ ፊቱን ይመልሳል።
ያለው የዓለሙ ጌታ የፍቅር ልብ አስተሳስሮን አንድ ሆነን ስንቆምኛ ይብላኝለት ለደም አፍሳሽ፣ ይብላኝለት ለዘረኛ።
የፍቅር ልብ አስተሳስሮን አንድ ሆነን ስንቆምኛ ይብላኝለት ለደም አፍሳሽ፣ ይብላኝለት ለዘረኛ።
መጣላታችሁ ለዘመናት የገነባችሁትን የሚያፈርስ ከሆነ ለምን ትጣላላችሁ? ድሮ ድሮ እኛ ስንጣላ የምትገላግሉ እናንተ አልነበራችሁ? ዛሬ እስኪ ለእኛ ብላችሁ ታረቁ። አለበለዚያ በእናንተ መጣላት ጎዳና እንወድቃለን። ሳንማር፣ ሳንመገብ፣ ፍቅር ሳናገኝ እንዴት እናድጋለን? ባካችሁ ታረቁ። ሁላችሁም ሁላችሁንም በፍቅር ጠብቁ።
የፍቅር ልብ አስተሳስሮን አንድ ሆነን ስንቆም እኛ ይብላኝለት ለደም አፍሳሽ፣ ይብላኝለት ለዘረኛ።